ሰላም ቤተሰቦቼ፣ እንዴት ከረማችሁ? ሰላም ናችሁ ወይ? ያው ሪታ ኃይሉ ነኝ። እንግዲህ ዛሬ አንዲት መልእክት ይዤላችሁ መጥቻለሁ። በተለይ ለወላጆች የምትሆን መልእክት ናትና I think ብዙ ወላጆችን ይጠቅማችኋል ብዬ አስባለሁኝ። በአሁን ሰዓት ላይ እዚህ እንግሊዝ ሀገር ላይ ወይ ደግሞ በመላው አውሮፓም ቢሆን በመላው ዓለም አቀፍ አገሮች ላይ የምትኖሩ ኢትዮጵያውያን ወዳጆቼ አንድ የህፃናት የቸኮሌት በሽታ ተከስቷል። ይሄ ኪንደር በሚባለው Kinder Egg ወይ ደግሞ ኪንደር የሚባል ቸኮሌት በአሁን ሰዓት ላይ ህፃናት ላይ በሽታ እያስከተለ ነው። ከፍተኛ በሽታ እያስከተለ ነው ያለው፣ እያሳመመ ነው ያለው ማለት ነው። እና እባካችሁን ቤታችሁ ውስጥ ይሄ ኪንደር ቸኮሌት ያላችሁ ወላጆች አውጥታችሁ ጣሉት። ወይ ደግሞ እዚህ እንግሊዝ ሀገር ላይ፣ እርግጠኛ አይደለሁም ሌሎች ሀገሮች ላይ፣ እዚህ እንግሊዝ ሀገር ላይ ግን recall እየተደረገ ነው። ማንኛውም ሱፐር ማርኬት ውስጥ ወስዳችሁ መመለስ ትችላላችሁ። ብራችሁ ያለ receipt ማለት ነው። ብራችሁ ይመለስላችኋል። ምን አይነት በሽታ ነው የመጣው ብላችሁ የምጠይቁኝ ወዳጆቼ ወይ ደግሞ ቤተሰቦቼ፣ ተከታይ እህቶቼ፣ ወንድሞቼ፣ ሳልሞኔላ የሚባል በሽታ መጥቷል። በህፃናት ላይ ነው እየተከሰተ ያለው ይሄ በሽታ። በተለይ ይሄንን ቸኮሌት የበሉ ወይ ደግሞ ይሄ ኪንደር የሚል ቸኮሌት ሆኖ እንደ እንቁላል አይነት አለ ከውስጡ መጫወቻ ያለው ማለት ነው። ብዙዎቻችሁ ታውቁታላችሁ። በተለይ ህፃናት ልጆች ያላችሁ እናውቀዋለን ማለት ነው። እና ምናልባት በየሚዲያዎች ላይ እየተነገረ ነው እና ምናልባት ከልጆቻችሁ ጋር በስራ ተጠምዳችሁ በቃ በተለያየ አይነት በህይወት ሁኔታ ላይ ሆናችሁ ምናልባት ዜና መከታተል ያልቻላችሁ ሰዎች ልትኖሩ ትችላላችሁ ብዬ አስባለሁ። ለምን ልጆች፣ ህፃናት ልጆች ካላችሁ ዜና ለመከታተል ወይ ደግሞ የተለያዩ ነገሮች ለማየት ሰዓት አይኖረንም እና ለምን እኔ ህፃናት ልጆች ስለነበሩኝ ማለት ነው እና ለማየት ጊዜ ላይኖራችሁ ይችላል። እና በሽታ መጥቷል። ሳልሞኔላ የሚባል በሽታ መጥቷል። ሳልሞኔላ በሽታ ምንድን ነው ስትሉኝ ቫይረስ ነው፣ የቫይረስ አይነት ነው እና የሚያጠቃው በተለይ አሁን አሁን ላይ በጣም ጠንክሮ እያጠቃ ያለው ከ5 ዓመት በታች የሆኑ ህጻናት ላይ አጥቅቷል፣ እዚህ እንግሊዝ ሀገር ላይ ማለት ነው። እና አሁን ወደ 70 የሚሆኑ ህጻናት ታመዋል፣ ሆስፒታል ነው ያሉት ማለት ነው። እና በዚህ በ15 ቀኖች ውስጥ ይሄን ቸኮሌት ወስደው ምልክቱ ምን ምን መሰላችሁ? ይሄን ቸኮሌት ከበሉ ወይ ደግሞ ይሄ ኪንደር የሚለውን ቸኮሌት፣ ይሄንን ኪንደር የበሉ ልጆች በደንብ ልብ ብላችሁ እዩት። ይሄንን ቸኮሌት የበሉ ልጆች ካሏችሁ የማስታወክ፣ ማስመለስ ማለት ነው፣ ተቅማጥ፣ ከባድ ራስ ምታት፣ ማቅለሽለሽ፣ የአቅም ማነስ ከተከሰተባቸው በአስቸኳይ ወደ ሕክምና ውሰዷቸው። ቤት ውስጥ አሁን እኛ አንዳንድ ቀን ቤታችን ውስጥ እናስታመማለን፣ እንደዚህ ሲታመሙብን ማለት ነው። ነገ ወይ ዛሬ ይሻላችኋል እያልን የተለያዩ እንትኖች እንሰጣቸዋለን። የተለያዩ እኛ በምናውቀው ቤታችን ውስጥ በፓራስታሞልም በተለያዩ ነገሮች በሀገራችን በባህላዊ ነገሮች እየሰጠን ቤታችን የምናስቀምጥ ወላጆች አለን። ለምን እኔ እንደዛ ስለማደርግ ማለት ነው። ምናልባት ቸኮሌት በልተው ሊሆን ይችላል። ይሄ እንደዚህ አይነት ቸኮሌቶቹ ነው ሁሉም ኪንደር ሆኖ በአጠቃላይ የኪንደር brand ኦች በጣም አሁን recall እየተደረገ ነው። በጣም ከፍተኛ ህመም እያስከተለ ስለሆነ በጣም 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 ይሄኛውን ተጠንቀቁ። ለልጆቻችሁ አትስጡ። ቤታችሁ ካለ ማንኛውም አንድ ፍሬም ቢሆን ሱፐር ማርኬት ሄዳችሁ ስጡ። ሙሉ ሙሉ refund ነው የሚደረግላችሁ። Receipt አይጠይቁም። ምንም የሚጠይቁት ነገር የለም። እና ሂዱና መልሱ። ልጆቻችሁ ቤት ውስጥ ይህን በልተው፣ በተለይ አሁን በዚች 15 ቀን ውስጥ ይህንን በልተው ሰውነታቸው react ያደረገ ካሉ ሂዱና ሕክምና ውሰዷቸው። መንግስት እንትን አድርጓል። በየሚዲያዎቹ እያስተላለፈ ነው ያለው ይሄንን ቸኮሌት የወሰዳችሁ ቤተሰቦች ተብሎ ማለት ነው። እና ከየሱቆቹ ላይም ራሱ ተነስተዋል። አንዳንድ ሱቆች ግን ያላነሱ እኔ UK ላይ አይቻለሁ። እኔ የምኖርበት ሀገር እንግሊዝ ሀገር ላይ አንዳንድ ሱቆች፣ የሰፈር ሱቆች ውስጥ እነዚህ ቸኮሌቶች አልተነሱም። እና ከመግዛት ተጠንቀቁ። ለምን ህፃናት ልጆች ስንይዝ ውስጣቸው የቸኮሌቶቹ ውስጣቸው እንትን አለ፣ መጫወቻ ስላለ ልጆቹ ሲያዩት ያለቅሳሉ። እና ብዙ ወላጆች እኛ ልጆቻችን አልቅሰው ከምንጨቃጨቅ ከነሱ ጋር ብለን ገዝተን እየሰጠናቸው ነው ያለሁት። ለምን እኔም ራሴ ስለማደርገው ማለት ነው። ልጆቼ በጣም ነው ይህን ቸኮሌት የሚወዱት፣ በጣም በጣም ነው የሚወዱት። እና ትልቁን ነው ገዝቼ እኔ ማስቀምጠው ቤቴ ውስጥ ማለት ነው። እና ደስ የሚለው ይህንን ወቅት ልጆች ያልበሉትም ደስ ከሚለው ማለት ነው። እና አጥቼው ነበር እንደውም ከሚገርማችሁ በጣም ይሄ ነገር recall ከተደረገ 4 ቀን ነው 5 ቀን ሆኖታል። እኔ ቤቴ ውስጥ ስለሌለኝ ነው። እና አሁን ቅድም መንገድ ወጥቼ ነበርና ከመንገድ ላይ ስመለስ አግኝቼው ነው ይዤ የመጣሁት ማለት ነው። ለእናንተ ልነግራችሁ ብዬ ከመንገድ ላይ ቆሻሻ ነው እንደውም እቃው ማለት ነው። እና ይህንን ቸኮሌት ቤታችሁ ውስጥ ካለ አውጡና ሱፐርማርኬት ወስዳችሁ መልሱ። ሙሉ refund ይደረጋል። ዛሬ ዜና ላይ አንብቤያለሁኝ። Receipt አያስፈልግም ይህን ለመመለስ፣ ሙሉ refund ለማድረግ receipt አያስፈልግም። እና ደግሞ ብዙዎቻችሁ የምትመገቡት ሌላም information ልስጣችሁ ማለት ነው። Tesco እዚህ እንግሊዝ ሀገር ላይ፣ በተለይ እዚህ እንግሊዝ ሀገር ላይ የምትኖሩ፣ ሌላ ሀገር እኔ አላቅም። Tesco የሚባል shop ካለ ከ Tesco እነዚህ gluten free እና gluten free ወተት የሌላቸው ወተት፣ እንቁላል እና ይሄ gelatin የሚባል አለ አይደለም? ይሄ የአሳማ ስጋ፣ የአሳማ ዘይት እንትኑ ንጣር የሚጨመርባቸው ነገሮች እነሱ ያላቸውን የምትገዙ። እኔ ለምን የጾም ነው፣ የኦርቶዶክሶች እኛ ለጾም ጊዜ እንመገበዋለን። የጾም ቸኮሌት ነው ለልጆቻችን የምንገዛላቸው። ለምን እኔም ገዛ ስለነበር ማለት ነው። እና እሱ ቸኮሌት ራሱ የእሱ ሆኖ digestive የሚለው ብስኩቱ Tesco ም recall አድርጓል። ቸኮሌቶቹን ሳይሆን እነዚህ gluten free አሉ፣ እንቁላል የሌለው፣ ወተት የሌለው እና ገለተን የሌለው፣ gelatin ማለት ነው። የእሱ የሌለው recall ተደርጓል እሱ። እና እሱ ቤታችሁ ውስጥ ያላችሁ እሱንም ሂዳችሁ መልሱ ተብሏል። በዚህ አጋጣሚ ልንገራችሁ ብዬ ነው። አመሰግናለሁኝ። ይህንን ቪዲዮ ብትችሉ አድርሱልኝ ለአንዳንድ ሰዎች፣ በተለይ ህጻናት ልጆች ላላቸው ወላጆች ይህን ቪዲዮ አድርሱልኝ። አመሰግናለሁ በጣም፣ thank you።